አሜሪካ እግር በእግር ከምትከታተላቸውና አያያዛቸው ካላማራት በየጊዜው የተለያዩ ማዕቀብና እቀባ በደቦ ወዳጆቿ ጋር ሆና በዲፕሎማሲ ሰበብ ስታገላቸው ብትቆይም፣ ቆጬ እንደሚባለው አሳ የማይጨበጡ ሙልጭልጭ ያሉ፣ በዚህም ስትላቸው በዚያ እየታጠፉ፣ እንደፈራችው የጦር አቅማቸው ፈርጥሞ አሁን ዋነኛ ተገዳዳሪም ብቻ ሳይሆን ልታጠቃን ብትፈልግ በሚል ጥርጣሬ ኑክሌራቸውን አህጉር አሻግረው ዋና ዋና ከተማዎቿ ግንባር ላይ የኑክሌር አረራቸውን አሻግረው ሰድረው ይገኛሉ። የአሜሪካ ባላንጣዎች ሩሲያ፣ ቻይናና ሰሜን ኮሪያ። አሜሪካ በተቻላት መጠን የእነዚህን ሀገራት መሪ ፍጥነቱን ለመቀነስና ግስጋሴያቸውን ለማስተጓጎል ዘርፈ ብዙ ሩጫ ብታደርግም ሀገራቱ ግን አልተቻሉም። በጊዜ ሂደት እንዲያውም ሶስቱም በተለያዩ ዘርፎች ትብብራቸውን እያጠናከሩ መጡ። በተለይ ሩሲያና ቻይና በጦርም ብቻ ሳይሆን በኢኮኖሚም ጭምር ባለፉት 20 ዓመታት ባከናወኑት ስራ አሁን የዜጎቻቸውን የነፍስ ወከፍ ገቢ ከመለወጥ ባሻገር የደረሱበት ደረጃ አስደንጋጭ ሆነ። እናም አሜሪካ በአይነ ቁራኛ ከምትከተላት ሩሲያ ጋር በዩክሬን ሰበብ መላው አውሮፓን አስከትላ በእጅ አዙር ዩክሬን ሜዳ ላይ ብትፋለምም፣ ሩሲያ ባለፉት 20 ዓመታት በጦርም በኢኮኖሚም ባከናወነችው ተምዘግዛጊ እድገት ሳቢያ አሜሪካ አጋሮቿን አስተባብራ የጣለቻቸው በሺህ የሚቆጠሩ ማዕቀቦችና እቀባዎች እንዲሁም በእጅ አዙር የከፈተችው ጦርነት ሩሲያ ላይ ያሰበችውን ውጤት ማምጣት አልቻለም። ነገሮችን ከተጠበቀው በተቃራኒው አደረገው እንጂ። አሜሪካ ከሌላኛዋ ባላንጣዋ ቻይናም ጋር የገባችበት ውዝግብ እንዲሁ ነው። አሜሪካ ሩሲያ ዩክሬን ላይ እርምጃ መውሰድ እንደጀመረች ቻይና ሩሲያ እንድታገልና ግንኙነቷን እንድታቋርጥ፣ በልዋጩም አሜሪካ የቻይናን የአንድ ቻይና ፖሊሲ እንደምታከብርና ከታይዋን ጋር ተያይዞ አሜሪካ ከቻይና ጋር በምንም ምክንያት እጇን እንደማታስገባ ተናገረች። ቻይና ግን እንዲህ አለች። እኛ በየትኛውም መልኩ ከየትኛውም ሀገር ጋር በሚኖረን ግንኙነት ዙሪያ የእኛን ጥቅምና የሀገራችንን ፍላጎት አሜሪካ ሳትሆን የምትወስነው ራሷ ቻይና ናት አሉ ሺ ጂንፒንግ። ሩሲያ ከዩክሬን ጋር የገባችበት ጉዳይ የተጋረጠውን የህልውና አደጋ ጋር የተያያዘ በመሆኑም ቻይና የሩሲያን እርምጃ ትደግፋለች፣ ከሩሲያ ጋርም ያለን ግንኙነት ተጠናክሮ ይቀጥላል አለች ቻይና። አሜሪካ ቻይና ሩሲያ እንድታገልላትና በልዋጩ ይደረግልሻል ያለችውን መደለያ የያዘውን ፍላጎቷን መና ሆኖ ቀረ። እናም ከታይዋን ጋር ተያይዞ ቻይና ጋር አሜሪካ ያላት ግንኙነት ታይዋንን የደገፈ ቻይናን ወደ ግጭት ሊያስገባ በሚችል መልኩ እንዲጓዝ ዙሩን ታከረው ጀመር። በየጊዜው እየተካረረ የመጣው የቻይናና አሜሪካ ግንኙነት ውጥረቱ ባሰ። ናንሲ ፔሎሲ በተለይ ታይዋንን ከጎበኙ በኋላ ቻይና ጨሰች። በሳቸው ጉብኝት አንዳንዶች ቻይና የናንሲን አውሮፕላን የምትመታ መሰላቸው። ዓለሙ ሁሉ በቻይናና አሜሪካ ፍጥጫ ከፍ ያለ ውጥረት ውስጥ ገባ። ናንሲ ገና እዚያው ታይዋን እያሉ የቻይና የጦር ጀቶችና የጦር ሄሊኮፕተሮች የታይዋንን ግዛት ደጋግመው ጥሰው ገቡ። ናንሲ ታይዋንን ለቀው እንደወጡ በደቂቃዎች ልዩነት ቻይና የታይዋንን ሳይበር ሰባበረችው። ታይዋንን ቆላልፋ ወደ እሷ የሚገባ አንዳች የአየር፣ የባህርና የምድር ግንኙነት እንዳይኖር አደረገች። ሚሳይሎች ማስወንጨፍም ጀመረች። የተተኮሱት ሚሳይሎችም ኢላማቸውን ያሳኩ ናቸው አለች ቻይና። በዚያው ቅጽበት እስከ ዛሬ ያደረገቻቸው ከተባሉት ሁሉ የላቀውን የጦር ልምምድ ያውም ታይዋን የራሴ በምትለው ግዛት ገብታ ስታደርግ ቆየች። ቻይና ለ4 ቀናት የምታካሄደው የጦር ልምምድ እሁድ ሌሊቱን የሚጠናቀቅ ነበረ። አሁን ቻይና ታይዋንን ከባ ባለችበት ሁኔታ ቻይና እንደ ቁጣዋ ወደ እርምጃ ከገባች የዓለማችን አሰላለፍም እንቅስቃሴም ሁሉ ትርምስምሱ ይወጣል እየተባለም ይገኛል። ቻይና ከዲኤፍ 11 እስከ ዲኤፍ 41 ኑክሌርና የተለያዩ ደረጃዎች የበለጸጉ ሚሳኤሎችን የታጠቀች ሀገር ናት። በተለይ ዲኤፍ 41 የቻይና ሚሳኤል ኑክሌር አረርን የያዘ ሲሆን የባላንጣዎቿን የጦር base፣ የጦር መርከብ ጭምር ዶግ አመድ የሚያደርግ ነው። አህጉር አሻግራ ኢላማዎች ናቸው ባለቻቸው የአሜሪካ ከተሞች ላይም ኢላማ ሰጥታ ዲኤፍ 41 ኑክሌር ሚሳኤሏን ቻይና ሰድረዋለች። ይህ ለአሜሪካ እጅግ ከባድ አደጋን የደቀነ ነው። ወደ 3000 ገደማ የጦር ጀት ሄሊኮፕተር ያላት ቻይና የባላንጣዎቿ ጀቶችና እግረኞች አየር ላይ ሲያዩቸው ይርዱላቸዋል የሚባሉት J-20 ኑክሌር ታጣቂን እጅግ የዘመነ የጦር ጀትም የታጠቀች፣ በሺህ የሚቆጠር ሰው አልባ ድሮኖች ያሏትና ከኤሽያ በአየር ኃይሏ ቀዳሚ የሆነች ነች። በጦር ግዙፍ መርከቦች ረገድም ከአሜሪካ ቀጥላ የምትገኝ አስፈሪ ጦር ያላት ሀገር ናት ቻይና። ቻይና የራሴ ሉዓላዊ ግዛት ናት የምትላት ታይዋንን ደግሞ 24 ሚሊዮን ገደማ ሕዝብ ያላት፣ በርካታ ቁርጥራጭ ትንንሽ ደሴቶችን ያካተተች፣ ተራራዎችም ያሏት ስትሆን ከፊሊፒንስና ጃፓን ጋር ትዋሰናለች። የታይዋን ዋና ከተማ ታይፔ ስትሆን ትልልቅ ከተሞችም አሏት። አብዛኛው ምርቶቿ ከቴክኖሎጂ፣ ከኬሚካልና መዳብ ጋር ይያያዛል። በተለይ የኮምፒውተርና እንዲሁም የሞባይል ተያያዥ ምርቶች ጋር። ቻይና የጀመረችው ግዙፍ የጦር ልምምድ በመጠናቀቁና ሚሳኤሎች ወደ ታይዋን ማስወንጨፏን በመቀጠሏ ከልምምዱ በኋላ ምን ይከተላል የሚለው የሁሉንም የዓለሙን ሁሉ ሰው ስሜት ሰቅዞ የያዘ ሆኗል። በዚህ መሃል ደግሞ የታይዋን ቁጥር አንዱ የኑክሌር ሳይንቲስቷ በተኛበት ሆቴል ሞቶ ተገኝቷል። ይህ ነገሩን የበለጠ አጡዞታል። የዚህን ሳይንቲስት ሞትና ቻይና ወታደራዊን ጨምሮ በተለያዩ ጉዳዮች ጋር ከአሜሪካ የነበረኝን ግንኙነት ሁሉ አቋርጫለሁ ማለቷ አሜሪካን ተቀባይነት የሌለው ድርጊት ብለዋለች። በእርግጥ ቻይናን ለመከላከል የታይዋን ወታደሮች ተኮሱት በተባሉ ሚሳኤሎች ከጫካዎች በተነሳ እሳት የቻይና የጦር ልምምድ ስለ መስተጓጎሉ የሚዘግቡም አልጠፉም። ብዙዎች ግን ቻይና በቀጣዮቹ ቀናት በታይዋን ላይ ዘርፈ ብዙ ጥቃት ልትከፍት ትችላለች እያሉ ይገኛሉ። አሜሪካ በበኩሏ በፓስፊክ ውቅያኖስ ከቻይና ጋር ተፋጦ የሚገኘውን የአሜሪካን ጦር ወደ ታይዋን በጦር ጀትና ሄሊኮፕተር ገባ ወጣ እያለ አለን እንዲል እያደረገች ነው። ከዚህ በተጨማሪም አሜሪካ ግዙፍ የጦር መርከቦቿ ወደ ታይዋን ፓስፊክ ውቅያኖስ አሁን እንዲያመሩ እያደረገች ነው። ቻይና የታይዋንን የአየርና የባህር ክልል ከመዝጋቷ ጋር ተያይዞ የየትኛውም አገር መርከብና አውሮፕላን ክልሉን አያቋርጥም አሁን። አሜሪካ ግን ግዙፍ የጦር መርከቦቿ በቀጣዮቹ 10 ቀናት ፓስፊክ ደርሰው የታይዋንን ሰርጥ ያቋርጣሉ ብላለች። ምናልባትም እስከዛ የአሜሪካ የጦር መርከቦች ታይዋን የባህር ሰርጥ እስኪደርሱ ቻይና ታይዋን ላይ እርምጃ ካልወሰደች እዚያ በሚደርሱት የአሜሪካ የጦር መርከቦች ምክንያት ምናልባትም ቻይናና አሜሪካ የሚዛዛቱበት ከባዱ ጦርነት እውን ሊሆን ይችላል ተብሎ የፈጠረው ጭንቀት ዓለምን እያስጨነቀ ይገኛል። አሁን ናንሲ ፔሎሲ ወደ ታይዋን ሳያመሩ በፊት በነበሩት ሳምንታት የአሜሪካ የጦር መርከብ ቻይና ደቡባዊ ባህር የቻይና የውሃ ክልልን ጥሳ ስትገባ የአሜሪካንን የጦር መርከብ ቻይና በሚሳኤል ያባረረች ሲሆን ከእንግዲህ ከተደገመ ለማባረር ሳይሆን ሙሉ በሙሉ የውሃ ክልሌን ጥሶ የገባን መርከብ ወደ አመድነት ቀይረዋለሁ ብላለች ቻይና። በእርግጥ አሜሪካ ደቡባዊ የቻይና የውሃ ክልል የሚባለው የቻይና ብቻ አይደለም እያለች ነው። አሜሪካ ብዙ ጊዜ ስትናገርም ትደመጣለች። ያ ክልል የቻይና ብቻ አይደለም እያለች። ዓለም በሩሲያና ዩክሬን ጦርነት የመጣበትን ጦስ ሳይወጣ አሁን ደግሞ በታይዋን ምክንያት የተፋጠጡት አሜሪካና ቻይና ወደ ግጭት ቢገቡ የሚፈጠረውን ምስቅልቅል ብዙዎች ከወዲሁ እያሳሰባቸው ይገኛል። አሁን ከታይዋን ጋር ከገባችበት ውጥረት ጋር ተያይዞ ግን ዓለም በሁለት ጎራ የተሰለፈ መስሏል። አሜሪካና አውሮፓውያኑ ታይዋንን ደግፈው የቆሙ ሲሆን ከኛዋ ኢትዮጵያ እስከ ተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ድረስ የአንድ ቻይናን ሉዓላዊ ፖሊሲ እንደግፋለን በስፋት ሲንጸባረቅ፣ ከአፍሪካ ባሻገር የመካከለኛው ምስራቅ አገራትም ቻይናን ደግፈዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ደግሞ ቻይናና አሜሪካንን ውጥረቱን እንዲያረግቡ ደጋግመው እያሳሰቡ ነው። በሁለቱ ሀገራት መካከል ግጭት ውስጥ ከተገባ ግን አሉ ጉቴሬስ፣ የዓለማችን ነገር ሁሉ ምስቅልቅሉ ይወጣል። አሁን በሩቅ ምስራቅ ሰማይ ስር የአሜሪካ 11 እጅግ የዘመኑና ግዙፍ የጦር መርከቦች ከቻይና በቁጥር ካነሱት የጦር ሰርጓጅ መርከቦች ጋር ተፋጠዋል። ከሁለቱም ግዙፍ የጦር መርከቦች ከሚወነጨፉ ሚሳይሎች ባሻገር የአሜሪካው አስፈሪና ከራዳር ውጭ የዘመነው ኒውክሌር ታጣቂ F-35 መመኪያዋ አስፈሪው የጦር አውሮፕላንና በቻይናም በኩል የራሷ የአሜሪካ ኃይሎች አየር ላይ ሲያዩዋቸው ይርበደበዱላቸዋል የሚባሉት እጅግ የዘመኑት ምንም አይመክቴ ኑክሌር ታጣቂዎቹ J-20 ጀቶች ከቻይና የጦር መርከቦች ሞትና ውድመትን አዝለው ይፈተለካሉ። እናም አሁን ቻይና ታይዋንን ልታደባያት ነው በሚባልበትና ቁልፍልፍ አድርጋ ከአየርም ከምድርም ልጀምረው ልቆይ እያለች ሰለሜ ሰለሜ ውጥረት ውስጥ ባለችበት፣ ቻይና ፊሽካ ልትነፋ ዳር በደረሰችበትና በአሁኑ ጊዜ አሜሪካና ቻይና ከአየርና ከምድር ከባህር በእንዲህ አይነት እጅግ አስፈሪ ፍጥጫ ውስጥ በሆኑበት፣ አንቶኒዮ ጉቴሬስን ጨምሮ የአሜሪካና ቻይና ፍጥጫ ዓለማችንን ይዞ ይጠፋል ብለው እየተማጸኑ ነው ብዙዎች። አሁን ግን በቻይናም ይሁን በአሜሪካ በኩል ውጥረቱን የሚያረግብ ሳይሆን የበለጠ የሚያጦዝና የጦርነት ፍንዳታን የሚያስከትሉ ዛቻዎች ናቸው እየተሰሙ ያሉት። እናም ሩቅ ምስራቅ ሰማይ ስር ዓለምን ሁሉ ቅርቃር ውስጥ የሚያስገባው ጦርነትን የሚያስከትለው ስጋት የከፋና የምጽአት ቀን የመሰለበት ጊዜ ላይ ደርሷል። በስተመጨረሻ ጅንኑ ቁጡ የሰሜን ኮሪያው መሪ ኪም ጆንግ ኡን እኔ ፑቲን አይደለሁም አሉ። ኑክሌሩን ልኳኳልበት አልታጠቅኩትም። አስፈላጊ ለሆነው ጠላት ሁሉ አትጠራጠሩ፣ እተኩሰዋለሁ ብለው ሌላ አቧራ አስነስተዋል። ሰሜን ኮሪያና ደቡብ ኮሪያ ከ10 ዓመታት በፊት ያኔ ሲዋጉ ኢትዮጵያን ጨምሮ የተለያዩ አገራት ከደቡብ ኮሪያ ጎን በገላጋይነት ተሳትፈው ነበረ። ሩሲያ ግን ያኔ ከሰሜን ኮሪያ ጎን ነበረች። ቻይናም እንዲሁ ከሰሜን ኮሪያ ጎን ሆና ተዋግታለች። ሺዎች ለሰሜን ኮሪያ ተሰውተዋል፣ በቻይናም በሩሲያም በኩል። እናም አሁን ኪም ጆንግ ኡን ብድር መልሰዋል። ለቁርጥ ቀን አጋራቸው ሩሲያ 100,000 ጦር ወደ ሩሲያ እየተመመ ነው። ከሩሲያ ጎን የሚዋደቅ ሰራዊት። ይህም በሩቅ ምስራቅ ያለውን የጦር እሳት አግሞታል። አውሮፓ ህብረት ቁጣውን ከመግለጽ አልፎ ሰሜን ኮሪያ ከዚህ ድርጊቷ እንድትቆጠብ እያስጠነቀቃት ነው። የሰሜን ኮሪያው መሪ ኪም ጆንግ ኡን ግን ይህን መስሚያ የላቸውም። እሳቸው ኬሬዳሽ ናቸው። እንዲያውም እንዲህ አሉ፣ ቁርጡን እወቁ። አውሮፓውያኑን እንዲህ ሲሉ አስጠንቅቀዋል። እኔ ፑቲን አይደለሁም ኪም ጆንግ ኡን እንጂ። እኛ ሩሲያውያን ሁነን በነበር ኖሮ አውሮፓና አሜሪካ እንዲያ ሲረባረብብን የታጠቅነውን ኑክሌር ሁሉ እነሱ ላይ አዝንበን አጥፍተናቸው ነበረ አሉ እሳቸው ኪም ጆንግ ኡን። እናም የታጠቅነውን ኑክሌር አትጠራጠሩ፣ እንተኩሰዋለን ብለዋል። እናም ምስራቅ አውሮፓና እዚያ ሩቅ ምስራቅ ሰማይ ስር በፓስፊክ ውቅያኖስ የተፋጠጡት ሀያላኑ እጅግ አስጨናቂ ውጥረት ውስጥ ናቸው። የኑክሌር እቶን በዚያ እየተንቀለቀለ ነው። አሁን ኑክሌሩ መግለብለብ ይዟል።